የእኔ ተሳትፎ ባለፈው ሄደናል። በህብረት ሆነን እዚህ ተራ አስከባሪዎችም አብረን ሆነን ሄደን ተንከባክበን መጀመሪያ ተከልን። በተመቸን ሰዓት እየሄድን ያለውን ነገር እየተንከባከብን እንትን ብለናል።
ብዙ ያው ችግኝ ሲኖር ህይወት አለ። ችግኝ ማለት የኛ ህይወት ነው። ብዙ ችግኝ እኔ 5 ጊዜ ተክያለሁ። 15 ቀንም በወርም አለ እንከባከባለሁ።
ችግኝ ተከላ ማለት ለአንድ ሀገር ለእድገትም ለአየር ንብረት ለውጥ በጣም አስፈላጊ ነው። ለአምስተኛ ጊዜ ነው የችግኝ ተከላ መርሃ ግብር ያከናወንሁት ማለት ነው እና በጣም ጥሩ ጊዜ ነበረ። ችግኝ በመትከሌ በጣም ደስተኛ ነኝ።
በየአመቱ ችግኝ ተከላውን እሳተፋለሁ፣ እተክለዋለሁ። መትከል ብቻ ሳይሆን ከተከልኩ በኋላም follow up አደርጋለሁ፣ እከታተለዋለሁ። የአየር ሁኔታውን፣ ከተማውን ውበት እንትኑንም አጠቃላይ ሞላ በኢትዮጵያ ውስጥ ስለሆነ እኔም እንደ አዲስ አበባ ነዋሪነት ለውጡን በጣም ነው እያየሁ ያለሁት። የሚገርም አስደማሚ ውጤት ነው ብዬ ነው።
ጓደኞቼ ጋር በመነጋገር አንድ ላይ በመሆን የሆነች ቦታ ተቀብለን እንትን የማለት ሀሳብ አለን። እሱን በአረንጓዴ ቦታ የመሸፈን።
በቅርቡ አቦ ቤተክርስቲያን ወደ ታች ባለው እዛ አካባቢ ሄደን ተክለናል። አሁንም ሰሞኑን ባለው ዝግጁ ነን። ሐምሌ 4 በሚካሄደው ለመትከል ዝግጁ ነን ሁላችንም ማለት ነው። ቀኑን እየተጠባበቅን ነው የምንገኘው።
በህብረት ሆነን ሁላችንም እዚህ ሁላችንም አለን የራሳችን እና አብረን ሆነን ሄደን በጋራ ችግኝ ተከላን እንሳተፋለን።
ለአንድ ጀንበር ለችግኝ ተከላ ዝግጁ ነው።
ለሐምሌ 24 ደግሞ ዝግጁ ነን። ዋራ ከልጆቼ ጋር እኔ በጉጉት እየጠበቅኩ ነው ለሀገሬ ለኢትዮጵያ ለመትከል አገራችን እንድትለማ ሁሉ ነገር እንዲሳካልን እኔ ዝግጁ ነኝ። ምን ጊዜ
ልማት ጸጋ ነው እኮ ራሱ። አለ ልማት ችግኝ ተከላ ከሌለ ሀገራችን ባዶ ትሆናለች፣ መሬቷ ባዶ ትሆናለች አይደለም? ግን ያ የደረቀው መተኪያው ምንድነው? ሲተከልበት ነው። ጎረቤትም ሆነ ልጆቻችን ሆነ አስተባብረን ያው ተከላን ልማት ለሀገር ልማት ስለሆነ ድረስ እንተክላለን።
ሐምሌ 24 በሚካሄደው የችግኝ ተከላ መርሃ ግብር ከ1000 በላይ ችግኞችን ለመትከል ዝግጁ ነኝ። እኔ ከማለዳው 12 ሰዓት እስከ ማታ 12 ሰዓት ድረስ ማለት ነው። አሳያለሁ በተግባር ማለት ነው።
በየአቅጣጫው በሚደረገው የችግኝ ተከላ አሻራችንን ጥለን ለማለፍ ቀንዋን ራሱ እየጠበቅናት ነው። በጉጉት በጉጉት እየጠበቅን ነው። እንደ እግዚአብሔር ፈቃድ እዛ ደረስ።
ሐምሌ 24ን 2017ን በጉጉት ነው የምጠብቃት። የሀገሪቷ ትልቁ ግብም እሱ ስለሆነ በጠዋቱ ተነስተን ከጓደኞቼ ጋር ችግኝ ለመትከል ዝግጁ ነን። የዛን ቀን ይበለን ነው።
ችግኝም ተንከባከቡኝ ይላል፣ ውሃ ጠጡኝ ይላል፣ ኮትኩቱኝ ይላል። ልክ አይደለም? ስለዚህ አብረን ሀገራችን አረንጓዴ እናረጋታለን፣ እንከባከባለን።
እንክብካቤ አስፈላጊ ነገር ነው። እንደ ሰው ውሃ ይጠማዋል አይደለም? እንደ ስለዚህ አትክልትም ውሃ ያስፈልገዋል። አለ ውሃማ ምን ዋጋ አለው? አሁን ዝናብ አለ። ፀሐይ በመውጣበት ሰዓት ላይ ደግሞ ግዴታ ውሃ አስፈላጊ ነገር ነው። እንክብካቤ ያስፈልገዋል ማለት ነው።
እንዴ ከተከሉ በኋላ ኮተኩታለሁኝ፣ ውሃ ማጠጣለሁኝ፣ በየሳምንቱም ይሄዱኝ እንከባከባለሁ ማለት ነው።
ተክላለሁ። ከተከልኩትም በኋላ መጽደቅ አለመጽደቁን አረም እንዳይበላው እንትን እንዳይ የተለያዩ ነገሮች እንዳይል ዙሪያውን አጥሬያት የሚሰጠን ችግኝ መጠን መንከባከብ፣ መኮትኮት፣ ውሃ ማጠጣት አደርገዋል።
አሁን ያሳደግሽው ለወደፊት ጥላ ስለሚጠቅም ግዴታ እሱን መንከባከብ አለብን። ምክንያቱም ነገ እሱ ስር ነው ሄደን እኛ ማረፍ የምንለው፣ ግዴታ ያው በደንብ መንከባከብ አለብን ማለት ነው።